አድኑኝ፣ አድኑኝ፣ አድኑኝ። የፍቅር ጥሪ ነው። እንዲህ ሆነ። በአንድ ወቅት ደስታ፣ ሐዘን፣ ዕውቀትና ፍቅር በአንድ ደሴት ላይ ይኖሩ ነበር አሉ። አንድ ቀን ደሴቱ እንደሚሰጥም በድንገት ተነገራቸውና ታዲያ ሁሉም ጀልባቸውን ጠጋግነው ከደሴቱ መውጣት ጀመሩ። በዚህ ጊዜ የፍቅር ጀልባ ተበላሽቶ ነበረና ለመውጣት ችግር ገጠመው። ከጀልባው ጋር ሲታገል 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 ጠግኖ ግን መውጣት አልቻለም። ወዲያውኑም ደሴቱ መስጠም ጀመረ። በዚህ መሃል ሀብት በሱ በኩል ሲያልፍ አየውና እባክህ አድነኝ፣ ጀልባዬ ተበላሽቷል፣ አድነኝ አድነኝ፣ ሀብት እባክህ አድነኝ እያለ መጮህ ጀመረ። ማን ነው እርሱ? ፍቅር። ሀብትም አልችልም አልችልም፣ ወርቅና ብር ጀልባዬን ስለሞሉት አንተን የሚይዝበት ስፍራ የለኝም ወይም ለአንተም የሚሆን ቦታ የለኝም ይለዋል። አይ ፍቅር። ወዲያውኑ ሀብት እንዳለፈ ጥበብ የሚባለው ባለጀልባ መጣ። እሱንም እንዲህ አለው፣ እባክህ ጥበብ ሆይ አድነኝ፣ ልሰጥም ነው፣ እባክህ አድነኝ፣ ጥበብ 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 እያለ ጠየቀው። እባክህ አድነኝ። ጥበብ መለሰ፣ ትቀልዳለህ? ውብ በሆነ ተሽከርካሪ እያለፍኩ እያየህ ልረዳህ አልችልም። እንደገና ልብስህ፣ ሰውነትህ በውሃ ተነክረሃልና ተሽከርካሪን ደግሞ ውሃና እድፍ እንዲነካው ስለማልፈልግ ልረዳህ አልችልም የሚል ምላሽ ሰጠው። ሐዘን የፍቅር ወዳጅ ስለሆነ አይጨክንብኝም በሚል የተለመደ ጥያቄው ፍቅር ለሐዘን ሐዘን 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 እባክህ እኔ ፍቅር ነኝ አድነኝ፣ ጀልባዬ ተበላሽቶብኝ ነው፣ እባክህ ልሰምጥ ነው፣ አድነኝ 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 ይላል። ሐዘንም ለፍቅር ሲመልስ ኦ ፍቅር አዝናለሁ፣ እኔ ሐዘን ነኝ፣ ታውቀኛለህ፣ ማንንም አልፈልግም፣ ከራሴ ጋር መሆን ነው የምፈልገው። እባክህ ተወኝ፣ እንደዚህ አይነት ጥያቄ መስማትም አልፈልግም፣ ልረዳህም አልችልም ብሎ ደስታን ጥሎት አለፈ። ነገር ግን ከደስታው ብዛት የተነሳ የፍቅርን ጥሪ እንኳን ሊሰማ አልወደደም። ወይ ፍቅር! ፍቅርም ግራ ተጋብቶ በቃ በሕይወትና በሞት መካከል ሆኖ ቆመ። ፍቅር አይ ፍቅር። በመጨረሻም ድንገት አንድ ጥሪ ሰማ። ፍቅር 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 ና እኔ ወስድሃለሁ የሚል እጅግ በጣም እድሜ ጠገብ የሆነ ድምፅ ሰማ። ፍቅርም በጣም ደስ አለው። እንደተባረከም አሰበና እየሮጠ ወደ ዕድሜ ጠገቡ ጀልባ ሲሄድ ስም እንኳን ሊጠይቀው ረስቶ በደረቅ ስፍራ በደረሱ ጊዜ ሁለቱም የየራሳቸውን ጉዞ ጀመሩ። ፍቅር የተደረገለትን ውለታ አስደንቆት የባለ ውለታውን ማንነት ለማወቅ ጓጓ። እናም ስለ እውቀት ማንነት ጠየቀው። ስለ ማንነቱ በተጨነኩ ጊዜ ሊረዳኝ የወደደ በችግሬ ጊዜም የደረሰልኝ እርሱ ማን ነው ሲል ጠየቀ። እውቀትም መለሰ፣ ጊዜ ነው አለው። ጊዜ ሆ! ፍቅርን በመደነቅ ጊዜ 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 ወይ ጊዜ ወይ ጊዜ! የቅርብ ወዳጆቼ እንኳ ሊረዱኝ ባልወደዱ ወቅት እርሱ ስለምን ሊረዳኝ ፈለገ? ጥያቄውን ቀጠለ። ምክንያቱም ጊዜ ብቻ ነው የፍቅርን ኃያልነት ትልቅነት የሚረዳው ሲል በጥልቅ ተመስጦ መለሰ። ጊዜ ወይ ጊዜ! ጊዜ ለካ የፍቅር ወዳጅ ነው። ጊዜ። ደስታ የሌላውን እንድንረሳ፣ ሐዘን የራሳችንን ጉድለት ብቻ ራሳችን ደግመን እንድናጋንን፣ እውቀት ራስ ወዳድ እንድንሆን ያደርጋል። ስጋዊ ደስታ ሁሉ ለእኔ ነው ይላል። ስጋዊ ሐዘን እንደኔ ማን ተጎዳ እያለ ያነባል። ስጋዊ እውቀት በስሌት ይኖራል። ስጋዊ ደስታ በሳቅ መደለል፣ ስጋዊ ሐዘን በምሬት ጥላ ውስጥ መኖር፣ ስጋዊ እውቀት ራስን አምላኪ መሆን፣ ስጋዊ ደስታ በሌሎች መከፋት ላይ የተመሰረተ የእንባይ ካብ ነው። ስጋዊ ሐዘን ጥቃቅን ነገር በማጉላት የሚጮህ ነው። ስጋዊ እውቀት ለገንዘብ የሚሰግድ ነው። ስጋዊ ደስታ የውስጡን ጩኸት ላለመስማት እየጮኸ መሳቅ ነው። ስጋዊ ሐዘን የሌላውን ጉድለት እያናናቀ ለራስ ጉድለት አስለቃሽ መቁጠር ነው። ስጋዊ እውቀት ሁሉን ሰው ትንሽ አድርጎ የሚያሳይ ነው። ስጋዊ ደስታ በዘፈንና በስካር ውስጥ መደበቅ ነው። ስጋዊ ሐዘን የለቅሶ ሱስ ነው። ስጋዊ እውቀት የጭንቅላት እብጠት። ስጋዊ ደስታ ሌሎችን ያስረሳል። ስጋዊ ሐዘን ከእምነት ይልቅ ለችግር ዋጋ ይሰጣል። ስጋዊ እውቀት ለውስጥ የሌለበት ከንቱ ምርምር፣ ለውጥ የሌለበት ከንቱ ምርምር። ጊዜ፣ ፍቅር። እግዚአብሔር የደስታ፣ የሐዘን፣ የእውቀት መርህ አለው። የእግዚአብሔር መርህ ፍቅር ነው። ፍቅር አንድ መርህ ሳይሆን የመርሆች ጉልላት ነው። ዝርዝር መርሆች በፍቅር ይጠቃለላሉ፣ ይፈጸማሉ። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 13 ቁጥር 8 እስከ 10 ፍቅር የበጎነት ሁሉ በጎነት ነው። ፍቅር የበጎነት ሁሉ ማጣፈጫ ቅመም ነው። ያለ ፍቅር የሚደረግ ማንኛውም ድርጊት በእውነት ላይ መዘበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን የፍቅር መምህር ሳይሆን ራሱ ፍቅር ነው። ፍቅር ሰው በሆነ አምላክ በዚህ ዓለም ተዳሰሰች። እደግመዋለሁ። ፍቅር ሰው በሆነ አምላክ በዚህ ዓለም ላይ ተዳሰሰች። ኢየሱስ ክርስቶስ አካላዊ ቃል ሆኖ እንደኖረ አካላዊ ፍቅር ሆኖ ተገለጠ። ኢየሱስ ክርስቶስ አካላዊ ቃል ሆኖ እንደኖረ አካላዊ ፍቅርም ሆኖ ተገለጠ። የምንወደው አማኑኤልን በዙፋኑ ጌትነት ሳይሆን በበረት በመስቀል ውርደት ሊያድነን መጣ። ወይ ፍቅር! ምክንያቱም ለወደቀ ሰው ከዙፋን ይልቅ ቸርነት፣ በፍቅር የሚዳሰስ እጅ ያስፈልገዋልና። የወደቁ ከገንዘብ በፊት ፍቅር ያስፈልጋቸዋል። የወደቁ ሰዎች ከገንዘብ ይልቅ ፍቅር ያስፈልጋቸዋል። ፍቅር ያልቀደመበት ምጽዋት የዱላ ያህል ነው። ፍቅር የሌለበት ዳቦ ሆድን እንጂ ሕሊናን አይሞላም አይደል ቅሉ? ፍቅር ያልቀደመበት ትዳር መዋቅሩ አክሲዮን ከአክሲዮንም ያነሰ ነው። ፍቅር ባለበት ግንኙነት መመሪያ የለም፣ መመሪያ ግን ይከበራል። በሕግ ዓለም ሕግ ይፈርሳል፣ በፍቅር ዓለም ግን ሕግ ይከበራል። ለዚያም አይደል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው የሚለን። ኢሳይያስም በ53ኛው ምዕራፉ የሰማነውን ማን አምኗል? ያየነውስ ነገር ለማን ተገልጧል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እያለ አካላዊው ቃል ኢየሱስ ክርስቶስ የሚዳሰስ ፍቅር ሆኖ በምድር ላይ ሲገረፍ፣ ሲመታ፣ ሲወድቅ፣ ሲነሳ፣ ሲገፋ፣ ሆምጣጤ ሐሞት የተቀላቀለበት ሆምጣጤ ሲጠጣ ለካ ፍቅር ስለሆነ ነው። ወይ ፍቅር! መጽሐፍት እግዚአብሔር ፍቅር ነው ሲሉን ፍቅር ሶስት ፊደል ብቻ ይመስለን ነበር። ለካ ፍቅር እግዚአብሔር ነው። ፍቅር ጊዜ